ቤንጃሚን ሴስኮ በማንቸስተር ዩናይትድ ቤት የሚያቆየውን ኮንትራት በይፋ ለመፈራረም ያደረገውን የሕክምና ምርመራ በተሳካ ሁኔታ ማጠናቀቁን ለማንቸስተር ዩናይትድ እግር ኳስ ክለብ ቅርብ የሆኑ የዜና አውታሮችም እየዘገቡት ይገኛሉ። እንግዲህ እንደ ክለብ የማንቸስተር ዩናይትድ እግር ኳስ ቡድን ስኬታማ የሚባሉ ዓመታቶችን ለማሳለፍ ይረዳቸው ዘንድ እጅግ በጣም በዝውውር ገበያው ላይ በንቃት እየተሳተፉ ይገኛሉ። So በዚህ የዝውውር ገበያ ማለትም በክረምት የዝውውር መስኮት ማለት ነው የተሻለ የሚባል የአጥቂ መስመር ተሰላፊዎችንም ይዘው የውድድር ዓመቱን የሚጀምር ነው የሚሆነው። የፕሪሚየር ሊጉ ልምድ ያላቸው ተጫዋቾች ናቸው አብዛኞቹ። ለምሳሌ ብሪያን ምቤሞ፣ ማቲያስ ኩኛ፣ አጥቂ አማካኝ ቦታ ላይ ያለው ብሩኖ ሚጌል ፈርናንዴሽ፣ እነዚህ ተጫዋቾች እንግዲህ በማንቸስተር ዩናይትድ ቤት ለአመታት ወጥ የሚባል ግልጋሎትን መስጠት ይችላሉ ተብሎ እምነት ተጥሎባቸዋል። ታዲያ የማንቸስተር ዩናይትድ እግር ኳስ ክለብ ደግሞ የ9 ቁጥር ሚናን በዋነኛነት የሚወጣለት ተጫዋች ሲፈልግ እንደነበር ይታወቃል። ከኒኮላስ ጃክሰን እስከ ቪክተር ዮኬሬሽ፣ ከዱሳን ቭላሆቪች ጀምሮ እስከ ራንዳል ኮሎ ሙአኒ በማንቸስተር ዩናይትድ የዝውውር ኢላማ ውስጥ የነበሩ እጅግ በጣም በርካታ ተጫዋቾች ነበሩ። ነገር ግን በክረምት የዝውውር መስኮት almost 210 ሚሊዮን ፓውንድ አውጥቶ ማንቸስተር ዩናይትድ እንግዲህ እነዚህን የፊት መስመር ተሰላፊ ተጫዋች ቤንጃሚን ሴስኮን ከላይፕዚሽ፣ ብሪያን ምቤሞን ከብሬንፎርድ፣ ማቲያስ ኩኛን ከወልቭስ ወደ ቡድን ስብስቡ መቀላቀል የቻለበት አጋጣሚ አለ። በነገራችን ላይ የላይፕዚሽ እና የማንቸስተር ዩናይትድ እግር ኳስ ክለብ አንድ ያልተነገረው ነገር ምንድን ነው? የቤንጃሚን ሴስኮ ዝውውር ሲጠናቀቅ ልክ ላይፕዚሾች ያደረጉት አንድ ነገር ነበር። ይህን ምንድን ነው? ማንቸስተር ዩናይትድ በ pre-season የጨዋታ እንቅስቃሴ ከላይፕዚሽ ጋር ጨዋታቸውን እንዲያደርጉ፣ በዚህም የ pre-season ጨዋታ ወይም የወዳጅነት ጨዋታ እስከ 2 ሚሊዮን ዩሮ አካባቢ ወደ ካዝናቸው ማስገባት የሚችሉበት እድል እንዳለም እንደዚሁም ተረጋግጧል ማለት ነው። ሴስኮ ወደ ማንቸስተር ዩናይትድ እንግዲህ ከአምርቶ የሕክምና ምርመራውን በተሳካ ሁኔታ ማጠናቀቁን ተከትሎ ወደ ማንቸስተር ዩናይትድ መቀላቀል ስለሚፈልግ ብቻ ደሞዙንም ቀንሷል። ወኪሉም እንደዚሁም ደግሞ ማግኘት የሚገባውን ጥቅማ ጥቅሞች፣ እነዚህን ሁሉ ለማንቸስተር ዩናይትድ ሲባል መስዋዕት የተደረጉ በጣም ቀላል የሚባሉ ነገሮች ናቸው። ማንቸስተር ዩናይትድ እንደ ክለብ በቀጣዮቹ ዓመታት አስፈሪው ማንቸስተር ዩናይትድ እንመለከታለን ወይ? ወደ ቀድሞ ገናናነት ውስጥ ሊመለስ ይችላል ወይ? የእናንተ ውድ አድማጮችን ሀሳብ የምንፈልግበት ጉዳይ ነው። ነገር ግን ቤንጃሚን ሴስኮ በካሪንግተን ተገኝቶ የሕክምና ምርመራውን አድርጎ በይፋ እንግዲህ የማንቸስተር ዩናይትድ ተጫዋች ለመሆን የፊርማ ስነ ስርዓቱን ያስቀምጣል። እስከ 2030 የአንድ ዓመት የማራዘም መብትን ባካተተ ኮንትራት እንግዲህ ማንቸስተር ዩናይትድን የሚቀላቀል ይሆናል። ቁመተ መለሎ እንግዲህ የአጥቂ መስመር ተሰላፊ ተጫዋች ማለት ነው። ከዚሁ ከማንቸስተር ዩናይትድ ጋር በተገናኘ ግን የካሪንግተን ጉዳይ ነበር አይደለ? በጣም በርካታ ተጫዋቾች ለምሳሌ እነ ዝላታን ኢብራሂሞቪች በተለይ ለተጠቀምኩት ካፌ ውስጥ ለተጠቀምኩት ነገር ማንቸስተር ዩናይትድ bill አስከፍሎኛል ብሎም ነበር። ከዛም ጎን ለጎን እንደገና ክርስቲያኖ ሮናልዶ ደግሞ አንድ የሰጠው አስተያየት ነበር አይደለ? በቅርብ ጊዜ። ይህ አስተያየት ምንድን ነው? ማንቸስተር የ gym center ኣቸውም ሆነ እንደዚሁም የ training ማዕከላቸው በአጠቃላይ እጅግ ዘመኑን ያልዋጀ ወይም ደግሞ ኋላ ቀር ነው ሲል አስተያየት ሰጥቶ እንደነበር ይታወቃል። እና የማንቸስተር ዩናይትድ እግር ኳስ ክለብ ግን አሁን ላይ የነ ሰር ጂም ራትክሊፍ ወደ ኦልድትራፎርድ ከመጡ በኋላ 50 ሚሊዮን ፓውንድ ፈሰስ ተደርጎበት የካሪንግተን እድሳትን በተመለከተ እንግዲህ በይፋ አጠናቀዋል። ታዲያ የማንቸስተር ዩናይትድ እግር ኳስ ክለብ የበላይ አመራር ኦማር ቤራዳ ከዚህ ጉዳይ ጋር በተገናኘ ሰጥቶ ነበር። በዘመናዊ የእግር ኳስ ላይ እንግዲህ ማድረግ የሚጠበቅብንን ነገር አድርገናል ብለን እናስባለን። ኦልድትራፎርድ በተሻለ መልኩ እንዲያምር ጥረቶችን እያደረገ ነው። ነገር ግን ካሪንግተን ደግሞ ይሄ የልምምድ ማዕከል ዘመኑን የዋጀ የመዋኛ ገንዳ፣ የጂም ቦታዎች እንደዚሁም ደግሞ የተጫዋቾች የመመገቢያ አዳራሾችን ጨምሮ በጣም በርካታ ሚሊዮን ፓውንዶችን አውጥተን አስገንብተናል ብሏል። 50 ሚሊዮን ፓውንድ የወጣበት ካሪንግተን እንግዲህ እድሳቱ በይፋ ተጠናቆለት ለአገልግሎትም ክፍት ሆኗል። መቼ ይጀምራል ለሚለው ጉዳይ ግን ዕለተ ሰኞ ይጀምራል። በነገራችን ላይ የካሪንግተን የልምምድ ማዕከል እድሳት ከተደረገለት በኋላ ዕለተ ሰኞ እንግዲህ ከአካባቢ ጅማሮን የሚያደርጋል ተብሎ የሚጠበቃል። ግልጋሎት መስጠቱን አህዱ ብሎም የሚጀምር ነው የሚሆነው። ለማንኛውም ይህን ጉዳይ እንደው በዋነኛነት በስፋት የተነሱ ከሚገኙ አበይት ጉዳዮች መካከል ከማንቸስተር ዩናይትድ ጋር በተገናኘ ይህም ተሰምቷል። ወደ በኋላ ላይ በማንቸስተር ዩናይትድ ቤት እንግዲህ በጣም ብዙ ዜናዎች አሉ። አሁን ላይ ዩናይትድ በዝውውር ገበያው ላይ ገና በንቃት የተሳተፈ ስለሚገኝ በዝርዝር የምናነሳሳቸው ጉዳዮች ይኖራሉ። ነገር ግን ለአሁኑ ደግሞ ወደ አርሰናል ቤት ጉዳይ እስኪ ልውሰዳችሁ። ኤቤሬቺ ኤዜ፣ ይህንን ተጫዋች እንግዲህ አመቱን ሙሉ ያወራንበት፣ አመቱን ሙሉ ስሙን ስናነሳው የነበረ፣ በተለይ በዚህ ክረምት የዝውውር መስኮት በተደጋጋሚ ጊዜ ውድ አድማጮች እስኪሰለቻችሁ ድረስ የሰማችሁት ስም እንደሚሆን ምንም ጥያቄ የለውም የኤቤሬቺ ኤዜ የዝውውር እንቅስቃሴ። ነገር ግን አሁን የክሪስታል ፓላስ እግር ኳስ ክለብ የበላይ አመራር ጋር በመነጋገር ዋና አሰልጣኝ ኦሊቨር ግላስነር ማለት ነው በእሁዱ ጨዋታ በቡድን ስብስቤ ውስጥ ይካተታል አለ። ኤቤሬቺ ኤዜ የዝውውር መስኮቱ ካለቀ እና ከተጠናቀቀ በኋላ የክሪስታል ፓላስ እግር ኳስ ቡድን ተጫዋች ሆኖ ይቀጥላሉ የሚል ጥያቄ ተነስቶለት ነው እንግዲህ በእሁዱ ጨዋታ በቡድን ስብስባችን ውስጥ ይካተታል ያለው። እና በዋነኛነት አንድ ዜና ስመለከት ነበረ። ክሪስታል ፓላስ በዚህ ሰዓት ላይ almost በቡድን ስብስቡ የኦሊቨር ግላስነር ቡድን መጠቀም የሚችልባቸው ተጫዋቾች ቁጥር ከ17 የማይበልጥ ነው። በዚህ ጉዳይ እንግዲህ የክሪስታል ፓላስ እግር ኳስ ክለብ ቀጣይ ዓመትም ምናልባት ከሴልኸርስት ፓርክ በፕሪሚየር ሊጉ ላንመለከተው እንችላለን። እንዴት እንደዚህ ተባለ ወይስ ምክንያቱ ምንድን ነው ከተባለ ይሄ ጠባብ squad ን ይዞ ክሪስታል ፓላስ በቀጣይ የውድድር ዓመት ላይ ተጫዋቾቹ ወደ ቡድን ስብስቡ መቀላቀል የማይችል ከሆነ ላለመውረድ ምንም አይነት ዋስትና የለውም የሚሉ እጅግ በጣም በርካታ ዜናዎችም እየተሰሙ ነው የሚገኘው። እና አሁንም እንግዲህ የአርሰናል የዝውውር ኢላማ የሆነው ይሄ ኤቤሬቺ ኤዜን ለማስፈረም ምናልባት የዝውውር መስኮቱ መጨረሻ ቀናቶች ላይ ሊጠናቀቅ የሚችልበት አጋጣሚ ይኖራል። ከዛ አስቀድሞ ግን በእርግጠኛነት በፍጹም የዝውውር እንቅስቃሴው ይጠናቀቃል ተብሎ አይጠበቅም። ፓላስ የአርሰናልን ፍላጎት እንደዚሁም ያውቃሉ። ጥንቅቅ አድርገው የሚያውቁት ጉዳይ ምንድነው? ኤቤሬቺ ኤዜን አርሰናላውያን ማስፈረም እንደሚፈልጉ፣ ተጫዋቹም እንደዚሁም ደግሞ ገናም በጣም በልጅነቱ አንስቶ የአርሰናል እግር ኳስ ክለብ የልብ ደጋፊ እንደሆነም ያውቃሉና ስካይ ስፖርት ይህንን ዜና በተመለከተ ዝርዝር ጉዳዮችን አጋርቶ ነበርና የክሪስታል ፓላስ እግር ኳስ ክለብ የበላይ አመራሮች እንግዲህ በዋነኛነት የአርሰናልን ፍላጎት ስለሚያውቁ አርሰናል ለኤዜ ያለው ፍላጎት እውነተኛ እንደሆነ፣ ነገር ግን አሁንም ቢሆን ተጫዋቾችን ወደ ቡድን ስብስባቸው መቀላቀል ክርስቲያን ፓላሶች ይፈልጋሉ ከመልቀቃቸው አስቀድሞ ማለት ነው። ከዛም ጎን ለጎን ደግሞ የውል ማፍረሻው እንዲከፍሉላቸው ይፈልጋሉ። የአርሰናል እግር ኳስ ክለብ የውል ማፍረሻው እንዲከፍሉ ይፈልጋሉ። Almost 68 ሚሊዮን ነበር። ይሄ ግን በቅርብ ሳምንታት ውስጥ almost expired ያደረገ የውል ማፍረሻ ነው። ስለዚህ ክሪስታል ፓላስ የሚጠይቁትን ገንዘብ የአርሰናል እግር ኳስ ክለብ እንዲከፍል ይፈልጋሉ። ይሄ ክፍያ እንግዲህ የሚፈጸምላቸው በዋነኛነት እንግዲህ ኤቤሬቺ ኤዜን ማስፈረም ይችላሉ ብለው ያስባሉ። ካልሆነ ግን የዝውውር እንቅስቃሴ የመሳካቱ ጉዳይ አደጋ ውስጥ የገባ እንደሆነም ነው ዘገባዎችም እያመላከቱ የሚገኘው። አርሰናል ያው እንግዲህ በክረምት የዝውውር መስኮት ይሄ የጋብሪኤል ማርቲኔሊ ቦታ ላይ በጣም በርካታ ትችቶችና ነቀፋዎችን ሲያስተናግድ የነበረ ቦታ እንደመሆኑ መጠን በክለብ ውስጥ እንግዲህ አዲስ ፊቶችን መመልከታችን እንደማይቀርም ይታወቃል። ታዲያ እንግዲህ የአርሰናል እግር ኳስ ክለብ ደግሞ በዋነኛነት እንግዲህ አዴሞላ ሉክማንን እንዲያስፈርሙት የአትላንታ ሰዎች ለአርሰናል አቅርበውት እንደነበር፣ ነገር ግን የአርሰናል እግር ኳስ ክለብ በክረምት የዝውውር መስኮት በዋነኛነት አሁንም ትኩረት ሰጥቶ የሚሰራበት የኤቤሬቺ ኤዜን ዝውውር ብቻ እንደሆነ በማሳወቅ ስለ አዴሞላ ሉክማን ዝውውር የተጫዋቹ እናት ክለብን አታላንታን አመስግነው ስለመሸኘታቸውም ተዘግቧል። እንግዲህ ከአታላንታ አዴሞላ ሉክማንን ወደ ቡድን ስብስባችሁ ቀላቅሉት፣ ወደ ፕሪሚየር ሊጉ መልሱት ቢባሉም እንኳን የአርሰናል እግር ኳስ ክለብ ግን አይ፣ እኛ የምንፈልገው በዋነኛነት ብቸኛው ተጫዋች እንግዲህ ኤቤሬቺ ኤዜ ነው ሲሉ ማሳወቃቸውም እንደዚሁም ይፋ ተደርጓል ማለት ነው። የአርሰናል እግር ኳስ ክለብ ግን በክረምት የዝውውር መስኮት ላይ በተለይ የአጥቂ መስመር ተሰላፊ ተጫዋቾችን ወደ ቡድን ስብስቡ መቀላቀል በሚችልበት ጉዳይ ጥሩ የሚባል ስራ እንደሰራ ይታወቃል አይደለ? በተለይ የቪክተር ዮኬሬሽን የዝውውር እንቅስቃሴ መድፈኞቹ ካጠናቀቁ በኋላ በተለይ ኤዱ ጋስፐር በነበረበት ጊዜ እንግዲህ የአርሰናል እግር ኳስ ክለብ ማሳካትና ማድረግ ያልቻለውን ነገር አንድሪያ ቤርታ ይህንን ነገር አድርጓል። So የማጥቃት እንቅስቃሴው በተሻለ መልኩ ይጠናከራል ተብሎ የሚጠበቀው እንግዲህ በዚህ የክረምት የዝውውር መስኮት ነው። አንድሪያ ቤርታ ግን በአርሰናል ቤት እንግዲህ ከመጡ በኋላ ወሳኝ ወሳኝ የሚባሉ ዝውውሮችን እያጠናቀቁ ይገኛሉ። እንደው ላብነት ያክል ዘ አትሌቲክስ አንድ ምስክርነትን ሰጥቷል ስለ አንድሪያ ቤርታ። ቪክተር እንግዲህ አርሰናልን እንዲቀላቀል የ5 ዓመት ኮንትራት እንዲያመጣ እንዲፈርም ለማድረግ እና እንደዚሁም ዋንጫ እንዲያመጣላቸው ለማድረግ ትክክለኛ አጥቂ እንደሆነ እሳቸው ያምኑ ነበር እና ሚካኤል አርቴታን የማሳመን ስራዎችን ካጠናቀቁ በኋላ እንግዲህ የአርሰናል እግር ኳስ ክለብ በአንድሪያ ቤርታ መሪነት ነበረ ተጫዋቹ ማስፈረም የቻሉት። ታዲያ ቤንጃሚን ሴስኮን ነበር ሚካኤል አርቴታ ሲፈልጉት የነበረው፣ ምክንያቱም የአየር ላይ ኳስ አጠቃቀሙና ፍጥነቱ ለአርሰናል እግር ኳስ ክለብ በተለይ በ counter attack ለመውጣት፣ የአየር ላይ ኳሶችን ለመጠቀም super ሚኬል አርቴታ ተቀዳሚ ኢላማው ቤንጃሚን ሴስኮ ነበር ወደ ማንቸስተር ዩናይትድ ያመራው። ነገር ግን አንድሪያ ቤርታ ደግሞ ባለፉት ዓመታት ዋንጫዎችን አላመጣንም፣ የአርሰናል እግር ኳስ ክለብ ደግሞ ተሰርቶ ጥንቅቅ ብሎ ያለቀ ቡድን ነው። እዚህ ቡድን ላይ ደግሞ clinical የሚባል striker ነው የሚያስፈልገን። ገና ማደግ የሚችል አይነት አጥቂ አይደለም የሚያስፈልገን። ዋንጫዎችን ካመጣን በኋላ ማደግ የሚችል ተጫዋች ወደ ቡድን ስብስባችን መቀላቀል እንችላለን ብለው እንዳሳመኗቸውም ተገልጿል። ነገር ግን ደግሞ ከልምድ አንጻር ካለን በክረምት የዝውውር መስኮት የአርሰናል እግር ኳስ ክለብ ቪክተር ዮኬሬሽና ቤንጃሚን ሴስኮ ብቸኛ አማራጮች እንዳልነበሩ፣ ነገር ግን ደግሞ ወርሃ ህዳር ላይ 30 ዓመት የሚሞላ ኦሊ ዋትኪንስ እና ጁሊያን አልቫሬዝም የአርሰናል እግር ኳስ ክለብ የዝውውር ኢላማ ውስጥ ገብተው የነበሩ ከዋክብቶች እንደነበሩ ነው በጣም በርካታ የመረጃ ምንጮችም እያመላከቱ የሚገኘው። ሌላው የቀድሞ የቶተንሃም ስፐርስ እግር ኳስ ክለብ አጥቂ በአሁኑ ሰዓት በባየር ሙኒክ የሚገኘው ሃሪ ኬን የባላንዶር ሽልማትን በተመለከተ አስተያየቱን ሰጥቷል። የፓሪሰን ዠርመን ተጫዋቾች እንግዲህ የዘንድሮውን የባላንዶር ሽልማት ማሸነፍም ይችላሉ። ይህም የሚቀር ጉዳይ አይደለም። አሽራፍ ሀኪሚ ወይም ደግሞ ኦስማን ደምቤሌ ከሁለት አንዳቸው እንግዲህ አሸናፊ ይሆናሉ ሲልም አስተያየቱን ሰጥቷል። የባላንዶር ሽልማት እንግዲህ እጩዎች ውስጥም የተካተተው ሃሪ ኬን የመጨረሻዎቹ 30ዎች ውስጥ የተካተተው ተጫዋች ማለት ነው። ኦስማን ደምቤሌ ደግሞ አሽራፍ ሀኪሚ የባላንዶር ሽልማትን ያሸንፋሉ ብሏል። ሌላው የማንቸስተር ዩናይትድ እግር ኳስ ክለብ በግብ ጠባቂ ቦታነት የተጠቀመበት የሚገኘው አንድሬ ኦናና ከአርሰናል ጋር በሚደረገው የፕሪሚየር ሊጉ የመጀመሪያ ሳምንት ጨዋታ ለቀይ ሰይጣኖቹ የጨዋታ መርሃ ግብሩ እንደሚያደርግም ይፋ ተደርጓል። እንግዲህ ከአንድሬ ኦናና በተለይ እንግዲህ በክለቡ ውስጥም ጥሩ ጥሩ የሚባሉ እንቅስቃሴዎችን ያደርጋል ተብሎ የሚጠበቅበት ዓመት ነው። ይህ ዓመት በማንቸስተር ዩናይትድ ቤት ቡድኑ almost ከሞላ ጎደል ተሰርቶ እየተጠናቀቀ የሚገኝበት አጋጣሚ እንዳለ ይታወቃል። ቀጣይ ሳምንት እንግዲህ በሚደረገው የፕሪሚየር ሊግ ጨዋታ በማንቸስተር ዩናይትድ ቤት በኩል ተጫዋቹ እንግዲህ የመጀመሪያ ጨዋታውን በፕሪሚየር ሊጉ ያደርጋል ሲል ሳሙኤል ኸረስት ይፋ ያደረገበትም አጋጣሚ አለ። እርግጥ ነው የማንቸስተር ዩናይትድ እግር ኳስ ክለብ አሁንም ቢሆን እንደ ቤን ጃኮብስ ዘገባ ከሆነ በግብ ጠባቂ ቦታ ላይ ዣንሉጂ ዶናሩማን በዋነኛነት እየፈለገው ነው የሚገኘው። የፓሪሱ ክለብ ፓሪሰን ዠርመን ግን ዶናሩማን ማስፈረም ለሚፈልግ የትኛውም ቡድን 26 ሚሊዮን ፓውንድ ይዞ መምጣት እንዳለበትም በይፋ አሳውቋል። ግን ደግሞ እኔ በጣም የሚያስገርመኝ ነገር የዶናሩማ የመሸጫ ዋጋ ነው። አንድ ዓመት ነው የቀረው። ግን እንደው ቢሆንም እንኳን ዶናሩማን የመሰለ ግብ ጠባቂ በ26 ሚሊዮን የሚችል ከሆነ እጅግ በጣም አነስተኛ የሚባል ገንዘብ ነው። ውድ አድማጮች፣ የአውሮፓ ቻምፒየንስ ሊግ ዋንጫን እንዲያሳኩ ያደረጋቸው እንግዲህ የፈረንሳዩን ክለብ ፓሪሰን ጀርመንን ተቀዳሚ ግብ ጠባቂ ይሄ ተጫዋች እንደሆነ የሚታወቃልና ታዲያ ይህንን ተጫዋች እንግዲህ ለማስኮብለል በርከት ያሉ ፈላጊ ክለቦች አሉት። ለአብነት ያክል ቸልሲ፣ ማንቸስተር ዩናይትድ እና ማንቸስተር ሲቲ በፕሪሚየር ሊጉ የተጫዋቹ ፈላጊ እንደነበሩ ይታወቃል። ማንቸስተር ሲቲ ግን በዋነኛነት ጀምስ ትራፎርድን ወደ ቡድን ስብስቡ ስለቀላቀለ አሁን ላይ ለፈረንሳይ ቱጃር ክለብ ፓሪሰን ጀርመን የሚጫወተውን ጃንሉጂ ዶናሩማን ወደ ቡድን ስብስቡ ይቀላቀላል ተብሎም አይጠበቅም። ነገር ግን እንደ ቡድን ወደ ቡድን ስብስባቸው ለመቀላቀል ከነበሩት መካከል አንደኛው ነው። ከዛው ከፔዥ ቤት እንቆይና ኤሊያን ዛባርኒ ወደ ፓሪሰን ጀርመን መቀላቀሉ እርግጥ ተደርጓል። ፋብሪዚዮ ሮማኖ ይህንን ጉዳይ አረጋግጦታል። ዛባርኒን እንግዲህ ለማስፈረም በተደረገ እንቅስቃሴ የፓሪሰን ጀርመን እግር ኳስ ቡድን እንግዲህ ከቶተንሃም ስፐርስ ጋር ተፎካክሮ ነው። ቶተንሃም የተጫዋቹን ዝውውር hijack ለማድረግም ጥረት ሲያደርግ እንደነበርም ይታወቃል። ነገር ግን የፓሪሰን ጀርመን እግር ኳስ ክለብ አሁን ተጫዋቹን እንግዲህ በይፋ ወደ ቡድን ስብስባቸው ቀላቅለውታል። ኤሊያን ዛባርኒ በቀጣይ ዓመት በፓሪሰን ጀርመን በአውሮፓ ቻምፒየንስ ሊግ የዋንጫ ባለቤቶቹ ቡድን ውስጥ የምንመለከተው ተጫዋችም ይሆናል። ኒውካስትል ዩናይትድ ቤንጃሚን ሴስኮን በማንቸስተር ዩናይትድ ከተነጠቁ በኋላ አሁን ላይ የኮሎሙአኒን ዝውውር ለማጠናቀቅ ድርድሮችን ጀምረዋል። ተጫዋቹ እንግዲህ በአጥቂ ቦታ ላይ ለማስፈረም ካቀዷቸው ተቀዳሚ ዝርዝሮች ውስጥ እንደሚገኝ ስካይ ስፖርትን አስነብቧል። ነው እንደምታውቁት ኮሎሙአኒ ባለፈው የውድድር ዓመት ላይ በጁቬንቱስ ቤት ነበር ቆይታ ያደረገው ከፓሪሰን ጀርመን ለቆ። ነገር ግን ፓሪሰን ጀርመን የአውሮፓ ቻምፒየንስ ሊግን ሲያሳካ የቡድኑ አካልም ያልነበረበት አጋጣሚ እንደነበር ይታወቃል። በዚህ ምክንያት እንግዲህ የኒውካስትል ዩናይትድ እግር ኳስ ክለብ እጅግ በጣም በርከት ካሉ የአጥቂ መስመር ተሰላፊዎች እጩዎች መካከል አንደኛው እንዳደረገውም ተዘግቧል። ያው ኒውካስትል የሳሙ ኦሞሮዲዮንን ዝውውርም ለማጠናቀቅ አበክሮ እየሰራ ይገኛል። ያው ኦሞሮዲዮን እንደምታውቁት ውድ አድማጮች ባለፈው የውድድር ዓመት ላይ ወደ ቸልሲ አምርቶ በሕክምና ምርመራ ወቅት እንግዲህ ችግር ስለነበረበት ወደ ፖርቶ አቅንቶ ነበርና በፖርቶ ቤት እጅግ አስደናቂ ዓመትን አሳልፏል። የ1 ዓመቱ አጥቂ በኒውካስትል ይደነቃል። ሌላኛውም እንደዚሁም ደግሞ የፓሪሰን ጀርማኑ ተጫዋች ራንዳል ኮሎሙአኒ የኒውካስትል ዩናይትድ እግር ኳስ ክለብ በክረምት የዝውውር መስኮት ወደ ቡድን ስብስባቸው ለመቀላቀል በዋነኛነት ከያዟቸው ተጫዋቾች መካከልም አንደኛው እንደሆነም ተዘግቧል። ቸልሲ ከማንቸስተር ዩናይትድ አሌሃንድሮ ጋርናቾን ማስፈረሙን ይፋ ለማድረግ እንግዲህ ጫፍ ላይ ደርሷል ተብሏል። አሁን ላይ almost ዝውውሮችም የተጠናቀቁ ይገኛሉ። ፋብሪዚዮ ሮማኖ እንግዲህ በቅርብ ሰዓታት ውስጥ ወይም ደግሞ በቅርብ ቀናቶች ውስጥ የተጫዋቹ ዝውውር እንደሚጠናቀቅም እንደዚሁም ይፋ ያደረገበትም አጋጣሚ አለ። ታዲያም የቸልሲ እግር ኳስ ክለብ አሌሃንድሮ ጋርናቾን ወደ ቡድን ስብስባቸው ለመቀላቀል በሚያደርጉት እንቅስቃሴና እንደዚሁም ደግሞ እየተከተሉት በሚገኙት ስትራቴጂ ብሎም ደግሞ የተጫዋቹን ሚና በተመለከተ እስካሁን ይፋ ያደረጉት ነገር ባይኖርም እንኳን ተጫዋቹን ግን ወደ ቡድን ስብስባቸው ለመቀላቀል ኤንዞ ማሬስካ ተቀዳሚ ፈላጊ ከነበሩ የስፖርቱ ዓለም ሰዎች መካከል እንግዲህ አንደኛው እንደነበሩ ይታወቃል። ለማንኛውም እንግዲህ የቸልሲ እግር ኳስ ክለብ አሌሃንድሮ ጋርናቾን ወደ ቡድን ስብስባቸው በመቀላቀል እንግዲህ የተሻለ የሚባል ቡድናዊ ግንባታዎችን ለመፍጠር አበክረው እየሰሩ ነው የሚገኘው። ጋርናቾ በማንቸስተር ዩናይትድ ቤት እንግዲህ ያለው ቆይታ almost ከሞላ ጎደል እንደተጠናቀቀና ክለብ እንዲፈልግ እንደተነገረው ይታወቃል በአሰልጣኝ ሩበን አሞሪም አማካኝነት። ነገር ግን ተጫዋቹ በግል ከቸልሲ ጋር በቃል ደረጃ ስምምነት ላይ ደርሷል። ተጫዋቹ እንግዲህ በግል ስምምነት ሙሉ ለሙሉ ቢያጠናቀቅም በሁለቱ ክለቦች መካከል የስምምነት ሂደቶችም የሚፈጸሙ ከሆነ አሌሃንድሮ ጋርናቾ የቸልሲ እግር ኳስ ክለብ ተጫዋች ነው። በቅርብ ጊዜያቶች ውስጥም ይፋ ይደረጋል ማለት ነው። የጋርናቾ እግር ኳስ ክለብ እንግዲህ ወደ ቸልሲ ያው የዝውውር እንቅስቃሴው አይቀርም። ማንቸስተር ዩናይትዶች ደግሞ 40 ሚሊዮን ፓውንድ ከተጫዋቹ ዝውውር ይፈልጋሉ የሚሉ ዜናዎች ከተሰሙ በኋላ የቸልሲ እግር ኳስ ክለብ ከዚህ ዝቅ ባለ ገንዘብ ያገኙታል ተብሎ ነበር። ነገር ግን በፍጹም የማንቸስተር ዩናይትድ እግር ኳስ ክለብ ከዚህ በታች ገንዘቦችን አይቀበልም ተብሏል። ብራይተን ለካርሎስ ባሌባ የዝውውር እንቅስቃሴ 104 ሚሊዮን እንደሚፈልጉ አሳውቀዋል። እንደ ሮቢ ዳውሰን ዘገባ ከሆነ እንግዲህ የብራይተን እግር ኳስ ክለብ በተለይ ካርሎስ ባሌባን ለመሸኘት በሚያደርጉት እንቅስቃሴ እንደነ ሞይሴስ ካይሴዶ፣ እንደነ አሌክሲስ ማካሊስተር አይነት ገንዘቦችን ያመጣልናል ብለውም ያስባሉ። እንደዚሁም ደግሞ ባሌባና ማንቸስተር ዩናይትድ በቅርብ ጊዜያቶች ጥልቅ የሚባል ንግግሮችን ለማድረግ እንደዚሁም አበክረው እየሰሩ ይገኛሉ። የዩናይትድ ሰዎች አንድ ያመጡት ፍልስፍና እንዳለ ይታወቃል አይደል? አስቀድሞ ተጫዋችን ማሳመን፣ ተጫዋቹን ካሳመኑ በኋላ እንግዲህ ወደ ማንቸስተር ዩናይትድ መምጣት እንደሚፈልግ እርግጠኛ ከሆኑ በኋላ offer ያደርጋሉና ለአብነት ያክል ሴስኮን ሲያስፈርሙት ማንቸስተር ዩናይትዳውያን እንግዲህ ተመሳሳይ አይነት ሂደቶችን ነበር የተከተሉት። የብራይተን እግር ኳስ ክለብን በተመሳሳይ እንግዲህ በባሌባ ዝውውር 104 ሚሊዮን ፓውንድ እስከ 120 ሚሊዮን ፓውንድ አካባቢ የመሸጫ ዋጋም ለጥፈውበታል። የተለያዩ ዜና አውታሮች እንግዲህ ESPN 120 ሚሊዮን ፓውንድ ብሎ ነው እንግዲህ ገንዘቡንም እያወጣው። ለማንኛውም እንግዲህ የካርሎስ ባሌባ ዝውውር በምን አይነት መልኩ ይጠናቀቃል በሚለው ጉዳይ ብዙዎችም ግምቶቻቸውንም እየሰነዘሩና እያስቀመጡ ይገኛሉ። ነገር ግን የማንቸስተር ዩናይትድ እግር ኳስ ክለብ ደግሞ ኮይለርን በዝውውር አካል ለማድረግ ምንም አይነት እቅድ እንደሌላቸውም ተዘግቧል። ካሜሩናዊን አማካኝ እንግዲህ ባሌባን ወደ ቡድን ስብስባቸው ለመቀላቀል በክለባቸው የሚገኘውን እንግዲህ ወጣቱን ተጫዋችም በዝውውሩ እንዳያካትቱትም የዩናይትድ ሰዎችም ፍላጎት አላቸው። የኮይለር ዝውውር እንግዲህ በዋነኛነት በማንቸስተር ዩናይትድ ቤት የሚወሰን ቢሆንም እንኳን ብራይተኖች ግን ኮይለር ማግኘት የሚችሉ ከሆነ አይናቸውን እንደማያሹም ተዘግቧል። ነገር ግን የማንቸስተር ዩናይትድ እግር ኳስ ክለብ በቀጣዮቹ ዓመታት በኦልትራፎርድ አብሪ ኮከብ ይሆናሉ ተብሎ ከሚጠበቁ ተጫዋቾች መካከልም ተቀዳሚው እንደሆነ ይፋ አድርገውታል ማለት ነው ይህንን ተጫዋች። ሌላው ሁዋን ላፖርታ የባርሴሎና ፕሬዚዳንት እንግዲህ ባርሴሎና የዓለማችን ምርጥ ቡድን መሆኑን ለማሳየት ግዴታ የአውሮፓ ቻምፒየንስ ሊግ አሸናፊውን ፓሪሰን ጀርመንን መግጠም መቻል እና ፓሪሰን ጀርመንን መግጠም እንፈልጋለን። እኛ ለዚህ ተዘጋጅተናል። ምክንያቱም ባርሴሎና በዚህ ሰዓት ላይ ዓለማችን ላይ ያሉ ከሚባሉ ምርጥ ቡድኖች መካከል ተቀዳሚው ቡድን እንደሆነ በደንብ መረዳት መቻል አለብን። ይህንን ቡድን እንግዲህ ወደ ተሻለ ደረጃ ከፍ ለማድረግ ብዙ ውጣ ውረዶችን አልፈናል ሲሉም አስተያየታቸውንም ሰጥተዋል። የባርሴሎና እግር ኳስ ክለብ የበላይ ጠባቂ የሆኑት እንግዲህ ይህንን አስተያየትም ሲሰጡ የፓሪሰን ጀርመን እኩያቸውና አቻቸውስ ምን ይላሉ? በዋነኛነት የሚጠበቅ ጉዳይ ነው። ዮሐን ዊሳ ከሳውዲ አረቢያ የቀረበለትን የማዛወር ጥያቄ ውድቅ አድርጓል። የኒዮም እግር ኳስ ክለብና እንደዚሁም አልናሰር የተሰኙ ሁለቱ የሳውዲ አረቢያ ክለቦች ዮሐን ዊሳን ለማስፈረም almost ወደ 40 ሚሊዮን አካባቢ እንግዲህ የዝውውር ገንዘቦችን አቅርበው ነበር። ተጫዋቹም እንደዚሁም ጠቀም ያሉ ዳጎስ ያሉ ገንዘቦችን ቀርቦለት ነበር። እንደ ቢን ጃኮብ ዘገባ ከሆነ ዮሐን ዊሳ በዋነኛነት እቅድ የሚሰጠው እንግዲህ በአውሮፓ ቻምፒየንስ ሊግ ውስጥ መጫወት ነው። በቻምፒየንስ ሊግ የሚሳተፉ ክለቦችን ወክሎ መንቀሳቀስ እንደዚሁም ወክሎ ደግሞ ጥሩ ጥሩ የሚባሉ ሂደቶችን መከወን ይፈልጋል። በዚህም እንግዲህ ብሬንትፎርድ የእሱን ተተኪ ካገኙ በኋላ ዮሐን ዊሳን ይለቁታል የሚል መረጃንም እንደዚሁም አጋርተዋል ማለት ነው። ሌላው ኒኮላስ ጃክሰን በክረምት እንግዲህ ቸልሲን እንደሚለቅ ፋብሪዚዮ ሮማኖ ይፋ አድርጓል። በተለይ ተጫዋቹ ከምዕራብ ለንደኑ ክለብ ቸልሲ እንደሚለቅ እንግዲህ እነዚህ ጉዳዮች አስቀድመው የተወሰኑ እንደሆኑና ኒኮላስ ጃክሰንም ቢሆን ከቸልሲ ወጥቶ ሕይወትን ለመቀጠል ፈቃደኛ ስለመሆኑም ነው መረጃዎችም የሚያመላከቱት። አልናሰር ከባየር ሙኒክ ከኪንግስሊ ኮማንን ወደ ቡድን ስብስባቸው ቀላቅለው የተሻለ ቡድናዊ ግንባታዎችን መፍጠር ይፈልጋሉ። ተጫዋቹ ያው ከጉዳት ውጭ skillful የሆነ ተጫዋች እንደሆነም ይታወቃል። ኢኒጎ ማርቲኔዝና ዦ ፊሊክስን እንግዲህ በቅርብ ሳምንታት ወደ ቡድን ስብስባቸው የቀላቀሉት አልናሰር ቀጣይ ኢላማቸው ደግሞ ኪንግስሊ ኮማንም ስለመሆኑም ይፋ ተደርጓል። ግን በዝውውር እንቅስቃሴ ወደ ሳውዲ አረቢያ መሄድን አጥብቆ የሚፈልገው አይነት የዝውውር ሂደትም ሆኗል። ኤሲ ሚላን ከማንቸስተር ዩናይትድ ጋር እንግዲህ ራስመስ ሆይሉንድን ለማስፈረም በሚደረግ እንቅስቃሴ በ5 ሚሊዮን ፓውንድ ቀጥታ አሁን ለውሰት ውሉ በሚከፈል እና ደግሞ 40 ሚሊዮን ፓውንድ የመግዛት አማራጭ ባለው የውል ስምምነት ከስምምነት መድረሳቸው የተዘገበ ነው የሚገኘው። እንደ ቱቶ መርካቶ ዘገባ ከሆነ እንግዲህ በመጨረሻ ሳምንታት ላይ እንግዲህ ለሚላን በተለይም ተጫዋቹ እንግዲህ ፊርማዎችን ሊያስቀምጥ የሚችልበትም አጋጣሚ አለ። ለማንቸስተር ዩናይትድ እንግዲህ ከ50 ሚሊዮን ፓውንድ አካባቢ የዝውውር ገንዘብን ያስገኛል ተብሎ የሚጠበቃል። ራስመስ ሆይሉንድ ቤንጃሚን ሴስኮ ለማንቸስተር ዩናይትድ መፈረሙን ተከትሎ ራስመስ ሆይሉንድ ክለቡን ይለቃል የሚሉ እጅግ በጣም በርካታ ዜናዎች የተሰሙ ይገኛሉ። በተቃራኒው ደግሞ ፋብሪዚዮ ሮማኖ ያጋራው ዜና ነበረ። ይህም ሁለቱ ክለቦች በተለይ የተጫዋቹ እናት ክለብ ማንቸስተር ዩናይትድ እና እንደዚሁም ደግሞ የጣሊያኑ ክለብ ማለት ነው ስምምነት ላይ ደርሰዋል ቢባልም እንኳን ነገር ግን ራስመስ ሆይሉንድ ደግሞ በግሉ አሁንም ለማንቸስተር ዩናይትድ ሰዎች አቋሙ እንዳልቀየረ እና በግልጽ ነግሯቸዋል። ራስመስ ሆይሉንድ አሁንም ቢሆን በማንቸስተር ዩናይትድ ቤት በመቆየት ለቦታው መፋለም ለቦታው መታገልም ይፈልጋል። በኦልትራፎርድ እንግዲህ በቀጣይ ዓመትም ጥሩ የሚባል እንቅስቃሴዎችን ማሳየት ይፈልጋል የሚል መረጃም ተነስቷል። የማንቸስተር ዩናይትድ እግር ኳስ ክለብ እንግዲህ ተጫዋቹን በውሰት ለመስጠት እንግዲህ ከፍተኛ የሚባል ገንዘብም ቀርቦላቸው እንደነበር ያው ቀደም ሲል እየነገርኳቸው ነበር። ኤሲ ሚላን ግን ሁኔታውን አሁንም ቢሆን በጥብቅ የተከታተሉት ነው። ከተጫዋቹ ጋር ስምምነት ላይ የሚደርሱ ከሆነ በእርግጠኛነት ዝውውሩ የሚጠናቀቅ ይሆናል። ተርስቴገን የክለቡ ሐኪሞች በቤት ውስጥ ሆኖ እንግዲህ ሕክምና እንዲያደርጉለት ፈቃደኛ እንዳልሆነም ተገልጿል። በተለይ እንግዲህ ማርክ አንድሬ ተርስቴገን የባርሴሎና እግር ኳስ ክለብ ስሜን እያጠፋ ነው በሚል እጅግ በጣም ውዝግብ ውስጥ ገብቷል አይደለ? ላፖርታ ጋራ። ይህም ግብ ጠባቂ እንግዲህ ክለቡን መልቀቅ አይፈልግም፣ ኮንትራቴንም እጠቀምበታለሁኝ የሚል ሀሳብንም ሰጥቷል የሚሉ የታብሎይዶች መረጃም ተሰምተዋል። እና ማርክ አንድሬ ተርስቴገን ግን የባርሴሎና እግር ኳስ ክለብ ሐኪሞች በቤት ውስጥ ሆኖ እንግዲህ ሕክምና እንዲያደርጉለትም ምንም አይነት ፈቃደኛ እንዳልሆነም ተገልጿል። ዋነኛ ውዝግቡ እንግዲህ ተጫዋቹ ያው ጉዳት ካስተናገደ በኋላ በራሱ social media ገጽ እንግዲህ ጉዳቱ ለምን ያክል ቀን እንደሚያቆየውና ምን አይነት ጉዳት እንዳስተናገደ ይፋ ካደረገ በኋላ የባርሴሎና እግር ኳስ ክለብ የበላይ አመራሮች እጅግ በጣም ተበሳጭተውበት እንደነበረም ተጫዋቹ ይታወቃል። እንዴት ከተባለ እንግዲህ በዚህ በተጫዋቹ የጉዳት case በተመለከተ almost ወደ 4 አካባቢ የሚጠጉ ወራቶችን በጉዳት ከሜዳ ይርቃል ብሎ ነው ባርሴሎናዎች የሚያሰቡት። እሱ ግን almost በጣም ቢበዛ ለ1 ወይም ለ2 ወር አካባቢ ከሜዳ እንደሚርቅና ከዛ በኋላ ባሉት ሂደቶች ወደ ሜዳ ተመልሶ ጥሩ የጨዋታ እንቅስቃሴዎችን ማድረግ እንደሚችልና ለዚህም ዝግጁ ስለመሆኑ የሚያትት እንግዲህ ሀሳብን መስጠቱ ይታወቃል። ማርክ አንድሬ ተርስቴገን በዚህ ጉዳይ እንግዲህ እጅግ በጣም በሚያስገርም መልኩ ብዙሃኖችም ሀሳቦቻቸውን ሲቀባበሉ የነበረበትም ጉዳይ ነበርና ማርክ አንድሬ ተርስቴገን ከቀድሞ ክለቡ ጋር እንግዲህ ምንድን ነው ይህን ያክል ሰጣ ገባ ውስጥ የገባው የሚል በርካታ ሀሳቦች የተነሱ ነው። ምናልባት በሌላ ጊዜ እንግዲህ በዝርዝርም የምናነሳው ጉዳይ ይሆናል። ከተጫዋቹ ጋር በተገናኘ አዳዲስ ዜናዎች የሚወጡ ከሆነ ቤን ጃኮብስ፣ ማርቲኔሊና ሊያንድሮ ትሮሳርድ በአርሰናል የሚቆዩ ከሆነ አርሰናል የግራ ክንፍ ተጫዋችም አያስፈርምም ሲል ሀሳቡን ሰጥቷል። ከሁለት አንዳቸው ግን የሚለቁ ከሆነ በአርሰናል ቤት ውስጥ እንግዲህ በግራ ክንፍ ቦታ ላይ ጠብቁ፣ surprise ኦች ይኖራሉ ለአርሰናል እግር ኳስ ክለብ በሚል አስተያየትንም እንደዚሁም የሰጠበትም ጉዳይ ብዙዎችም የተቀባበሉት ይገኛሉ። የቤን ጃኮብስን ሀሳብ እውነት ለመናገር የአርሰናል እግር ኳስ ክለብ እንግዲህ በማርቲኔሊ፣ በሊያንድሮ ትሮሳርድ በፕሪሚየር ሊጉ የዋንጫ ባለቤት ይሆናል ብሎ ማሰብ ትንሽ አስቸጋሪ ያደርገዋል። አይቻልም ሳይሆን ትንሽ አስቸጋሪ የሚሆንበት አጋጣሚ አለና እንደ ቡድን ስትመለከቱት እንግዲህ ማርቲኔሊ በተቃራኒው እንግዲህ አንዴ ወደ መሬት መመልከት ከጀመረ ወይም ደግሞ በተለምዶ ካቀረቀረ ቀና ብሎ የማይመለከት አይነት ተጫዋች ነው። ሊያንድሮ ትሮሳርድ ደግሞ work rate ኡ ትንሽ ደከም ያለ ተጫዋች ነው። የትኛውን ቦታ ላይ እንግዲህ ከሮጦ የትኛውን ቦታ ላይ እንቅስቃሴዎችን አድርጎ ሽፋኖችን መስጠት ይችላሉ የሚለው ጉዳይ ራሱን በቻለ መልኩ ጥያቄ የሚያስነሳ ነው። በዚህ ምክንያት እንግዲህ አርሰናል ከሁለት አንዳቸውን የሚሸጥ ከሆነ በክረምት የዝውውር መስኮት በንቃት ይሳተፋል የሚሉ ዜናዎች ተሰምተዋል። ካይ ሉካስ ሃቨርትና ሪካርዶ ካላፊዮሪ በጉዳት ምክንያት እንግዲህ ባለፈው ሳምንት የጨዋታ እንቅስቃሴ ላይ ተሳታፊ አልነበሩም። የአርሰናል እግር ኳስ ክለብ እንግዲህ በዛሬው ዕለት ልምምዶችን ሲያከናውን እነዚህ ተጫዋቾች በቡድን ስብስባቸው ውስጥ እንግዲህ ተካተው ለሚኬል አርቴታ የልምምድ መርሃ ግብራቸውንም እንደዚሁም አህዱ ብለው የጀመሩበትም አጋጣሚ ያለው almost ከ9 ቀን በኋላ እንግዲህ በሚጀምረው የፕሪሚየር ሊግ የጨዋታ እንቅስቃሴ አርሰናል የመጀመሪያ ጨዋታውን ከማንቸስተር ዩናይትድ ጋር ሲያከናውን በዚህ የጨዋታ እንቅስቃሴ የቡድኑ አካል ለመሆን እንግዲህ አበክረው እየሰሩ ይገኛሉ። በተለይ የአጥቂ መስመር ተሰላፊ ተጫዋቹ ካይ ሃቨርትዝ ደግሞ በሚካኤል አርቴታ እጅግ በጣም የሚወደድና የሚደነቅ ተጫዋች እንደሆነ ይታወቃል። ተጫዋቹ እንግዲህ በውድድር ዓመቱ ላይ ምን አይነት ሚና ይሰጠዋል ይጠበቃል። ክርስቲያኖ ሮናልዶ ባላንዶርን ዘንድሮ እንግዲህ ማን ያሸንፋል ተብሎ ጥያቄ ቀርቦለት ነበር። ከዚህ በፊት በተደጋጋሚ ጊዜ ተናግሬዋለሁ። ትልቅ እምነት አጥቷል። የባላንዶር ሽልማት በምናባዊ የሚሰጥ ሽልማት ከሆነ ሰንበትበት ብሏል የሚል አስተያየትንም ሰጥቷል። እንግዲህ ክርስቲያኖ ሮናልዶ በጣም በርካቶችም ይህንን ጉዳይ የተቀባበሉት ይገኛሉ። አድማጮች፣ የክርስቲያኖ ሮናልዶ ጉዳይ fake award ነው የሚል ሀሳብን ነው ስለ ባላንዶር የሚሰጠው እና ከዚህ ጋር ተያይዞ እናንተስ ሀሳባችሁ ምንድን ነው? በዚህ የውድድር ዓመት ላይ እንግዲህ የባላንዶር አሸናፊ እነማን ይሆናሉ ነው? ኦስማን ደምቤሌ ቅድመ ግምት ተሰጥቷቸዋል። እነ ላሚን ያማልም በተመሳሳይ መልኩ እንግዲህ ጥሩ ጥሩ የሚባል ግምት የተሰጣቸው ተጫዋቾች ናቸው። ሌላው ሃንሲ ፍሊክ በባርሴሎና ቤት እንግዲህ ማርከስ ራሽፎርድን በቡድኑ ውስጥ በ9 ቁጥር ሚናነት እንዲጫወት እንደሚያደርገው የተዘገበ ነው የሚገኘው። ተጫዋቹ በማንቸስተር ዩናይትድ ቤት በነበረበት ጊዜ የ9 ቁጥር ሚናን በእርግጠኛነት እንደማይፈልገውና እንደማይወደው እንደተናገረ ይታወቃል። ነገር ግን ወደ ባርሴሎና ካመራ በኋላ ጥሩ የሚባል ቡድናዊ ግንባታዎችን ለመገንባት አበክሮ እየሰራ እንደሚገኝ የተገለጸው ባርሴሎና ላይ የተሻለ የሚባል አይነት ሂደትን እንደዚሁም እያሳየ ነው የሚገኘው ተጫዋቹ። ምናልባት እንደ ጥሩ እንቅስቃሴ እንግዲህ ማርከስ ራሽፎርድ በባርሴሎና ቤት ሊያሳይ የሚችልባቸው እድሎች እጅግ በጣም ሰፊ እየሆኑ መጥቷል። ለማንኛውም የባርሴሎና እግር ኳስ ቡድንን በማጥቃት እንቅስቃሴ የሚያሳልጣላቸው ተጫዋች ማርከስ ራሽፎርድ በኦልድትራፎርድ ሰማይ ስር ያሳያቸው እነዛ ምትሃታዊ እግሮችን እንግዲህ በቡድን ውስጥ ያሳያል። በድጋሜ የሚጠበቅ አበይት ጉዳይ ነው የሚሆነው ማለት ነው። በመጨረሻም የሀገር ውስጥ መረጃ ላካፍላችሁና ላጠናቅ። ዓለም አቀፉ የስፖርት ገላጋይ ፍርድ ቤት በሲዳማ ቡና እግር ኳስ ክለብና በኢትዮጵያ እግር ኳስ ፌዴሬሽን መካከል ስለነበረው ሰጣ ገባ እንግዲህ የመጨረሻ ውሳኔውንም አሳውቋል። በዚህም እንግዲህ ከዓለም አቀፉ የስፖርት ገላጋይ ፍርድ ቤት የሲዳማ ቡና የይግባኝ ጥያቄ ሙሉ በሙሉ እንዲቋረጥ እንደዚሁም በደብዳቤም በላከው መልኩም አሳውቋል የሚል መረጃም እንደዚሁም ተሰምቷል። ያው በዋንጫ ጨዋታው ምክንያት እንግዲህ እጅግ በጣም በርካታ ውጣ ውረዶች እንደነበሩ ይታወቃል። ወላይታ ድቻ ከሲዳማ ቡና ባደረጉት የኢትዮጵያ ዋንጫ የፍጻሜ ጨዋታ ሲዳማ ቡና ያለ አግባብ ተጫዋቾችን ተጠቅሟል በሚል እንግዲህ ክስ ከተመሰረተበት በኋላ ወደ ዓለም አቀፉ የስፖርት ገላጋይ ፍርድ ቤት አምርቶ እንደነበር ይታወቃል። ይግባኙ ሙሉ ለሙሉ ውድቅ መደረጉን የኢትዮጵያ እግር ኳስ ፌዴሬሽን ዘግቧል የሚለው የመጨረሻ ጉዳያችን አድርገን ወደ እናንተ አደረስን። ወደ የተከበራችሁ አድማጮቻችን በአብሮነት ከኛ ጋር ቆይታ ስላደረጋችሁ ከልብ ከልብ እናመሰግናለን። ለቻናሉ አዲስ ከሆናችሁ subscribe እንድታደርጉ እንጋብዛችኋለን። በሌላ ስፖርታዊ ጉዳይ ተመልሰን እስከምንገናኝ መልካም ጊዜ በያላችሁበት።